በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ማሰራጫ በየሳምንቱ ትኩረቱን በማህበራዊ፣ ቤተሰባዊ፣ ስነ ልቦናዊና መንፈሳዊ ጉዳዮች ላይ ትኩረት ያደረገው ፍኖተ ሕይወት የተባለው መንፈሳዊ ሳምንታዊ መርሃ ግብራችን ነው። አድማጭ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና በሕይወት አደረሳችሁ። የዛሬው ዝግጅታችን ለየት ያለ ነው። በዛሬው ዝግጅታችን በኦርቶዶክሳዊ አባትነት ዙሪያ እኔ ቀሲስ ቴዎድሮስ እሸቱ ከእንግዶቼ ጋር እወያያለሁ። በዚህ የሕይወት ተሞክሯቸውን ያካፍሉናል። እንግዶቻችን መጀመሪያ ራሳቸውን ያስተዋውቁናል።
እሺ፣ እግዚአብሔር ይስጥልኝ። ያው በመጀመሪያ እንኳን አብሮ አደረሰን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል ማለት ወዳለሁ። በመቀጠል ስሜ ዲያቆን ቢንያም ገብረ እግዚአብሔር እባላለሁ። የሕግ ባለሙያና የቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ ነኝ። ያው የሶስት ሴት ልጆች አባት ነኝ።
አመሰግናለሁ። ስሜ ሞገስ አለነ እባላለሁ። ምእመን ነኝ። በቤተ ክርስቲያን ያደገ የሁለት ልጆች አባት ነኝ።
እሺ፣ እንግዲህ እንደሰማችሁት እንግዶቻችን ሁለቱም በቤተ ክርስቲያን ያደጉ አገልጋዮች ናቸው። ስለዚህ ዛሬ በኦርቶዶክሳዊ አባትነት ዙሪያ አብረን እንቆያለን። እንግዲህ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። የዚህ ዝግጅት ያዘጋጀልን መምህር አቤል አሰፋ ነው። ከስቱዲዮ ባለሙያዎቻችን ጋር አብራችሁ እንድትቆዩ በክብር እንጠይቃለን። እሺ፣ ወደ መጀመሪያው ጥያቄ ልውሰዳችሁና አባትነት በመጽሐፍ ቅዱስ እንዴት ይገለጻል?
አባትነት በመጽሐፍ ቅዱስ መልካም አርአያ መሆን እንዳለብን፣ ለምሳሌ ብዙ በኦሪቱ ጊዜም እንደነበሩት አባቶቻችን ትልቁ አባታችን አብርሃምን እንደ ምሳሌ ማንሳት እንችላለን። አብርሃም ልጁን እንዴት አድርጎ እንዳሳደገ፣ ልጁን እንዴት አድርጎ ለበጎ ነገር እንዳበቃው፣ መስዋዕትነት እስከሚደርስ ድረስ በሕግ በስርዓት በጎ ነገር እያሳየ ለእግዚአብሔር እንዴት እንደሚያመልክ ያሳያልና አብርሃም ልጁን ለእግዚአብሔር እንዲያገለግል ራሱን እንዴት መስጠት እንዳለበት የተማርንበት የመጽሐፍ ክፍል አለ በኦሪት ዘፍጥረትና እሱ ትልቁ አርአያ ነው ብዬ አምናለሁ።
እሺ፣ እግዚአብሔር ይስጥልኝ ወንድማችን ሞገስ። እንግዲህ አብርሃምን መሰረት አድርጎ በመጽሐፍ ቅዱስ ስለ አባትነት ጠቆም አድርጎናል። እስቲ ወደ ዲያቆን ቢንያም ልምጣና መጽሐፍ ቅዱስ አባትነትን እንዴት ይገልጸዋል?
እሺ፣ ያው እንግዲህ በአንድ አረፍተ ነገር ቁጭ አላረገውም መጽሐፍ ቅዱስ ላይ እኔ እንደምረዳው ማለት ነው። ያው አባትነትን ከተለያዩ አባቶች አባትነትን ኖረው ካለፉ መጽሐፍ ቅዱስ ታሪካቸው ከተገለጹ አባቶቻችን ነው የምወስደው እኔ። ለምሳሌ እንደ አብርሃምን ወንድሜን ጠቅሶታል። ከአዳም መጀመር እንችላለን። አባታችን አዳም እንግዲህ ያው በገነት ይኖርበት የነበረውን ሕይወት ልክ ኦሪት ዘፍጥረት ምዕራፍ 4 ላይ አቤልና ቃየልን ልጆቹን እንዴት አድርጎ ሲዳኛቸው እንደነበረ፣ በመካከላቸው የተፈጠረውን አለመግባባት ሲዳኝ ነበረ። በምንድን ነው የዳኘበት? በራሱ ሕይወት ነው። እሱ ያው መስዋዕት አቀራረብ፣ ጸሎት ማቅረብን ይህን ሁሉ አስተምሯቸው ነበረና ልጆቻቸውን መስዋዕት አቅርቡ ነው ያላቸው። ስለዚህ እግዚአብሔር መስዋዕቱን የወደደለት፣ እግዚአብሔር መስዋዕቱን የተቀበለለት እሱ የፈለገውን ያደርጋል ብሎ ያው ዳኝቷቸዋል ማለት ነው። እና አባትነት ልጆችን መዳኘት፣ አባትነት ከነ ሌሎችም ከነ ኢዮብም መማር እንችላለን። ጻድቁ ኢዮብ አባትነት ኃላፊነትን መሸከም ጭምር ነው አባትነት። ምክንያቱም አባታችን ኢዮብ ለልጆቹ የኃጢአት መስዋዕት በነግህና በሰርክ ይሰዋላቸው ነበረ። ስለዚህ በሌሊት የሰሩት ኃጢአት ካለ ብሎ ለልጆቹ፣ ስለዚህ ለልጆቹ እንደዚህ የሚያደርግ አባት ነው። ኦርቶዶክሳዊ አባትነትን እንደዚህ ነው የምገልጸው። ስለዚህ ያው ለልጆቹ መንፈስ ስጋዊ ነገራቸውን ብቻም ሳይሆን መንፈሳዊ ስለ መንፈሳዊ ሕይወታቸው የሚጨነቅ መሆን አለበት አንድ ኦርቶዶክሳዊ አባት። ስለዚህ በስጋዊ ሕይወታቸው ብቻ ምን ይልበሱ፣ ምን ይብሉ፣ ምን ይጠጡ ብቻ ሳይሆን የትምህርት ቤት ይማሩ ብቻ ነው ያው አብዛኛው አባቶች የምንጨነቀው። መጽሐፍ ቅዱሳችን ግን ያው መንፈሳዊም ጭምር ልጆች ያው ቅዱስ ዳዊትም እንዳለው በልጅነቴና በአለማወቄ ጊዜ የሰራሁትን ኃጢአት ይቅር በለኝ ብሎ እንደጸለየው ዳዊት ለልጆቹ መስዋዕትን ይሰዋላቸው ነበረ እና አባትነት ያ ነው፣ ትልቅ ኃላፊነት ነው። መንፈሳዊውም ስጋዊውንም ኃላፊነት መሸከም ነው አባትነት በመጽሐፍ ቅዱስ። እነዚህን ነው የምንረዳው። ሌላም እንደዚህ አባትነት አርአያ መሆን ነው፣ ለልጆች አርአያ መሆን ነው። እውነትን በመናገር ወደ እውነት ቦታ ወደ መሄድ። ስለዚህ በሁሉም ነገር አርአያ መሆን ነው። መጽሐፍ ቅዱስም እንደሚገልጸን አርአያ መሆንን መጽሐፍ ቅዱስ አባትነትን እንደዚህ አድርጎ ነው የገለጸልንና እስቲ ወደፊት ደግሞ እናብራራዋለን።
ወደ እሱ እንመጣለን። በእርግጥ ግን አሁን የፈለግኩት ለምሳሌ መጽሐፍ ቅዱስ ላይ አባቶች አሉ። ለምሳሌ አባታችን ኖህን እናገኛለን። የኖህ አባትነት ምንድን ነው የሚሰጣችሁ ትርጉም ለእናንተ?
የኖህ አባትነት ያው ለልጆቹ እግዚአብሔርን መፍራት፣ ለእግዚአብሔር ሕግ መታዘዝን በተግባር ኑሮ ያሳየ አባት ነው። ምክንያቱም ሰዎች ዓለሙ ላይ አካባቢው ላይ ያሉ ሰዎች ሁሉ ከእግዚአብሔር ርቀው እግዚአብሔርን ባሳዘኑበት ጊዜ የጸና አባት ነው እና ልጆቹ ከሱ የተምረው ያደጉት ዓለም ሁሉ አንድ አይነት ሀሳብ ውስጥ ቢኖር ግን ከሁሉም በፊት ቀድሞ መገኘት ያለበት ከእግዚአብሔር ጋር መሆን እንደሆነ በተግባር ኖሮ ያሳየ አባት ነው ለልጆች ሁሉ። በዛ እኔ እንደዛ ነው የምረዳው። እና ልጆች እኛም መሆን ያለብን ለልጆቻችን ከእግዚአብሔር ጋር ያለንን ግንኙነት ሰው ሁሉ ስላደረገው ሳይሆን ከእግዚአብሔር ጋር ያለውን ግንኙነት አስቀድመንና አብልጠን መሄድ እንዳለብን ማሳየት እንዳለብን ነው የሚታየው። እና ምናልባት ወደፊት ኦርቶዶክሳዊ አባትነት ምን ይመስላል በሚለው ላይ ስንነጋገር ምናልባት በዛ ደረጃ ልናየው እንችል እንደሆነ አላውቅም እንጂ ይሄ ነው የምንረዳው።
እሺ፣ ያው የአባታችን የኖህ ታሪክ ላይም ያው በተለይ ያው ሶስት ወንዶች ልጆቹ አሉና ያው ከነዚህ ከሶስቱ ወንዶች ልጆች አንዱ ወንድ ልጁ በአባቱ ስቋልና በዚህ የተነሳም አባት ልጁን ረግሞታል። እና እንዲያውም ይሄ ምንድነው ያው አንደኛ የአባትነት አንደኛ ያው ልጆችን መንፈሳዊ መዋቅራቸውን አዋቅሮ መስራት ነው መንፈሳዊ አባትነት ማለት። ስለዚህ ይሄንን ነው የምናየው እና እነዚህ የኖህ ልጆች በመንፈሳዊ ማንነታቸውን መንፈሳዊ ውቅሩን ጥሩ አድርጎ የወቀራቸው አሉ። እንደገና ደግሞ ያው ከነዚህ ከሶስቱ ደግሞ አንዱ ተገቢው ባልሆነ መንገድ አባቱ ሀፍረት ላይ በመሳቁ እና አባታችን ኖህ ልጁን ረግሞታል። እና ቀድሞ ልጆችን ማስተማር እንደሚገባ እና የአባት እርግማን ደግሞ ከባድ እንደሆነ ነው በኖህ የህይወት ታሪክ የምንማረውና በተለይ በቃ ብዙ ጊዜ ሰው በንዴትም ሆነን ልጆቻችንን ምን ይሄ ተረገመ እቺ እንዲህ ያለች እንላለን በሰዓቱ ማለት ነው። ግን በተለይ እርግማንን የምንኮንንበትና የምናይበት ክፋ እንትኑን ውጤቱን የምናይበት ታሪክ ነው የኖህ ታሪክ ለኔ።
እንግዲህ አባትነት ያው እንዳላችሁት በመጽሐፍ ቅዱስ ትልቅ ስፍራ የሚሰጠው ነው። የቤቱ ራስ ነው አባት። ስለዚህ አባት ራስ ከሆነ ደግሞ እንደምታውቁት ራስ ሁልጊዜ ያስባል፣ ሌሎቹን አካላቶች ይመራል፣ በዚህ በዚህ እያለ ያንቀሳቅሳልና እንደዛ አይነት ሚና ያለው ነው አባትነት በመጽሐፍ ቅዱስ። ደጋግ አባቶች አሉ በመጽሐፍ ቅዱስ፣ ደጋግ ያልሆኑ አባቶች አሉ። ግን መጽሐፍ እንደሚናገር የተጻፈ ሁሉ ልንማርበት ልንገሰጽበት ስለሆነ ከመልካሙም መልካም ካልሆነውም አባቶች የምንወስዳቸው በጣም ቁም ነገሮች አሉና ከዚህ አኳያ መጽሐፍ ቅዱስ አባትነትን በስፋት ነው የሚገልጸው። ወንጌላዊው ቅዱስ ዮሐንስ በመልእክቱ አባቶች ሆይ ልጆቻችሁን በፍቅር በየዋህነት ምሯቸው፣ ግዟቸው እያለ ሁሉ ደጋግሞ ይነግረናልና አባትነት የእግዚአብሔርን ነገር ይዞ በምሳሌ የተቀመጠ ስለሆነ መጽሐፍ ቅዱስ ለአባት ልዩ ቦታ ይሰጣል እና ከዚህ አኳያ ኦርቶዶክሳዊ አባትነት እስቲ መጽሐፍ ቅዱስም ይሁን ከመጽሐፍ ቅዱስም ውጪ መገለጫ ባህሪያቶች አሉት። እናንተም አባቶች ስለሆናችሁ እስቲ ይህንን የራሳችሁን ተሞክሮ መጽሐፍ ቅዱስ ላይ ካለው አባቶች ከኦርቶዶክሳውያን አባቶች ተሞክሮ አንጻር ምንድን ነው የምትሉን? እስቲ።
እኔ ወደኋላ መሄድ ከኔ አባትነት በፊት የኔን አባት ማንሳት እፈልጋለሁ እና አባቴ ወታደር የነበረ ሰው ነው። ግን እሱ ያደገበት ሕይወት በቤት ውስጥ ካህናት ተቀጥሮላቸው በቀደመው ጊዜ ትንሽ ከፍ ያሉ ቦታ ያሉ ሰዎች ስለነበሩ በጣም መንፈሳዊ ሕይወት አያነብም አይጽፍም፣ ግን እያየ ያደገ ሰው ስለነበረ ምን ይለኝ ነበረ፣ ልጄ ልጄ ጠዋት ስትነሳ ቤተ ክርስቲያን ሳትረግጥ ቁርስ እንዳትበላ ይለኝ ነበር እና የእሱ ተጽዕኖ ይመስለኛል በጣም የበለጠው ነው ወደ ቤተ ክርስቲያን እንዲሄድ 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 ያደረገኝ። እና ብዙ ጊዜ ብዙ ነገር የእሱን ነገር የወሰድኩ ይመስለኛል፣ የአባቴን ነገር የወሰድኩ ይመስለኛል። እና ቤተ ክርስቲያንም እንዲሄድ ቤተ ክርስቲያን ውስጥ እንዳድግ፣ እኔ ምስካየ ኅዙናን አካባቢ ልጅ ነኝና በቃ ከዛ ከአሜሪካን ኤምባሲ ምስካየ ኅዙናን እስከሚሄድ ድረስ ያለውን በተለይ ክረምት ሲሆን እናቶች ትንሽ ይሳሳሉና ይኸው ደርሶ መጥቷል ምናምን ትልና ጫሜ ውስጥ ውሃ ርጭት አድርጋ ዝናብ መጥቶት ምናምን ትልና እሱ ስራ ድሮስ ሲመጣና እዚህ እሱ ግን እንትን አይልም ነበር። እንዴት ሰው እንደ እንስሳ እንስሳ እንኳን አመስግኖ ነው እንዴት ተነስቶ እህል ላይ ይቀመጣል ቤተክርስቲያን ሳይደርስ? አምላኩን በሰላም ያሳደር ሞት ማለት ነው ተኝቶ ማደር። ከዛ ያነቃህን አምላክ ሳታነግስ ሳታመሰግን እህል ላይ መቀመጥ ክልክል ነው እያለ ነው ያሳደገኝ አባቴና እኔ መሆን የምፈልገው እንደዚህ ነው። በዲሲፕሊን ያሳደገኝ። እኔ 12ኛ ክፍል እስከምማር ድረስ 11ኛ ክፍል ስደርስ ነው ቤተክርስቲያን ማምሸት እንኳን የተፈቀደልኝ። ይህንን ያሳየኝ ምንድን ነው? አካባቢው እኔ አብሮኝ ያደጉ ልጆች በብዛት የሉም። የአባቴ ትሩፋት ነው። እኔ ገና 18 19 ዓመት እያለ ነው አባቴ የሞተው። ከዛ እናቴ በአመት ሞተች እና ብቻዬን ሁኜ ያንን መከራ እንዳልፍ ያረዳኝ ምንድን ነው? እሱ መጀመሪያ ቀርጾ ባያሳድገኝ ኖሮ ምናልባት ዛሬ እዚህ ጋር ላልገኝ፣ ዝም ብዬ እንደፈለጉ እኔ ብቻ ስለሆንኩኝ ለእነሱ ቤት ውስጥ ያለሁት እንደፈለጉ አድርጎ አላሳደጉኝም። በህግ በስርዓት የትኛው ትክክል ነው የትኛው ትክክል አይደለም ብሎ ነው ያሳደገኝ። ኦርቶዶክሳውያን ናቸው እነሱ፣ ምእመን በቃ ለእግዚአብሔር የታመኑ ኦርቶዶክሳዊ አማኞች ነበሩ። እና እኔንም ሲያሳድጉኝ እንደዛ አድርጎ ነው ያሳደገኝ አባቴ። ስለዚህ ቤተክርስቲያን እንዲሄድ እሱ ቁጭ አድርጎ ማስተማር ስለማይችል ወደ ሰንበት ትምህርት ቤት እንዲሄድ እናቴም ትፈልግ ነበረ። ተምሮ ማስተማር ውስጥ ሂጄ እንዳድግ በልጅነቴ ምናምን። እኔ ደግሞ ያው ቤት ውስጥ ታይቶኝ እንትን ስለምን እዛ ያለውን ጨዋታ ላይ ነበር አተኩሮ የነበረው። ከዛ ጊዜው እንደፈቀደ መምህራኖች እየተተኩ ሲመጡ እየተማርን አደግን። አሁን እኔ እንደነዛው አባቶቼ አይደለሁም፣ የድሮ አባት አይደለሁም። ተምሬያለሁ። ትንሽም ብትሆን የእግዚአብሔር ቃል ሰምቼ ስላደግኩኝ ልጆቼን አሁን እንዲያመሰግኑ ሊበሉ ሲሉ እንዴት ማመስገን እንዳለባቸው ምን እንዳለባቸው እንዲያድጉ እፈልጋለሁ። እንደዚህ አይነት ልጆች እንዲኖሩ እፈልጋለሁ። ግን አሁን ልጆቻችን የኛ ብቻ አይደሉም። አሁን የቴሌቪዥን ውስጥም ልጆች ናቸው፣ የሁሉ ነገር ልጆች ናቸው። ያነዛን ልጆችን ወደ መልክ ለማምጣት ያለው ትግል ከባድ ነው። ስለዚህ ወደ ነጥቤ ስመለስ ኦርቶዶክሳዊ አባት መሆን ያለበት ተግባሩ ስርዓቱን ማሳየት ነው። ኦርቶዶክስ ቤተክርስቲያንን ውስጥ የሚካሄደውን ነገር በሙሉ፣ ምክንያቱም ከኛ ውጭ ያሉት ሰዎች እንዴት አድርገው ልጆቻቸውን ቀርጸው እንደሚያሳድጉ እናያለን በአካባቢያችን። እኛም የዚህ ደካሞች ነን። ስለዚህ እኛ ማድረግ ያለብን ልጆቻችን ገና ከመናገር ሲጀምሩ ጸሎቱን እንዲለምዱ፣ አባታቸውን እንዲለምዱ፣ ከማማተብ እንዲጀምሩ። ማማተብ ምንድን ነው? ለምንድን ነው የምናማትበው? ጥያቄ ይጠይቃሉ። አሁን ልጅ ለዚህ ሁሉ መልስ ዝግጁ ሆነን ማሳደግ ነው ያለብን። ልጆቻችን ከኛ በጣም ይፈጥናሉ። በጣም በጣም ፈጣኖች ናቸው። እኔ አሁን ልጄ አሁን የ4 ዓመት ልጄ የመጀመሪያ ልጄ መባጽዮን ትባላለች። የ4 ዓመት ልጅ አትመስልም። የምትጠይቅ ጥያቄ ለምንድን ነው እንደዚህ ሆኖ ብላ የምትጠይቅ ትውልድ። እኔ እንደዚህ ሆኜ አላደኩም። ትልቅ ሰው ፊት ቆሜ ማውራት አይፈቀድም። ትልቅ ሰው ሲያወራ እንደዚህ ሆነን ያደግነው። ግን ቢሆንም እኛ ደግሞ በተሻለው መንገድ ነው ያደግነው። ቤተክርስቲያኑን ውስጥ ያለውን ነገር ተምረን አድገናል። ቤተክርስቲያን ምን አይነት ቤተክርስቲያናችን ባለጸጋ ናት፣ ብዙ ነገር ያላት ቤተክርስቲያን ናትና ይህንን የምናውቀውን ራሳችን እያስተማረን የማናውቀውን ግን ወደ ሰንበት ትምህርት ቤት ልጆቻችን እያቀረብን እንደ ምስካየ ኅዙናን እንደ ተምሮ ማስተማሪያ ያሉ ሰንበት ትምህርት ቤቶችን ስታይ ልጆችን እንዴት አድርጎ በቀለምም በስጋም በመንፈስም ነው የሚያሳድጓቸው እና እንደዚህ እያደረግን ማሳደግ እንዳለብን፣ ልጆቻችንን እኛ እንኳን ባንችል ወደ ቤተ ክርስቲያን ወደሚችሉ ሰዎች ማቅረብ እንዳለብን ያሳያል። እና ኦርቶዶክሳዊ አባትነት የምንወጣው ስንችል ራሳችን፣ ሳንችል ግን ቤተ ክርስቲያንን ውስጥ ያሉትን ወደ መምህራን ልጆቻችንን መውሰድ፣ ወደ ሰንበት ትምህርት ቤት እንዲጠጉ ማድረግ፣ እግዚአብሔርንና ቤተ ክርስቲያንን እንዲያውቁ፣ ቤተ ክርስቲያን ምን ትፈልጋለች፣ ነገ ጥያቄ እንዳይመጣ ማለት ነው። እና እኔ እንደዚህ መሆን እንዳለበት ነው የማስበው።
ዲያቆን ቢንያም፣ ኦርቶዶክሳዊ አባትነት መገለጫ ባህሪያት አሉት። እስቲ ምን ምንድን ናቸው ትላለህ?
እሺ፣ ያው ኦርቶዶክሳዊ አባትነት መገለጫዎቹ የሚለውን ከማየት በፊት አንድ ነጥብ ወንድሜንም share ለማድረግ ያክል ነው። አባትነት እንዲህ ዝም ብሎ ከባዶ አይነሳም። ያ አባትም የሆነው አካል ከዚህ በፊት እሱም አባት ነበረው እና ቤተሰብ ነበረው። ስለዚህ ቤተሰብ ለአንድ ሰው ወይም ደግሞ ለአንድ ልጅ በጣም መሰረታዊ ነገር ነው። ስለዚህ እነዚህ ኦርቶዶክሳዊ አባትነት የምትለው ራሱ ከጥሩ ኦርቶዶክሳዊ ቤተሰብ ሲወጣ ነው። ስለዚህ በተለይ እኔንም አስተዳደጌንም ከኋላ እንዲመለስ ብዬ ሳየው የነበረኝ ነገር ምንድነው? ያው አባቴ እና እናቴ ቤተክርስቲያን በተለይ እሁድ እሁድ ይሄዱ ነበረና እኔንም ሌሊት ወደ ቅዳሴ ይዘውኝ ይሄዱ ነበረ። እኔ ደግሞ ከአባቴ ጋር ትንሽ ጠጋ ብዬ ከአባቴ ጋር ምተኛ ስለነበረ ሲሄድ ሲነሳ እነሳለሁ። በቃ ከተነሳ ብሎ ጠዋት ቤተክርስቲያን ይዞኝ ይሄዳልና ቅዳሴ ተሰጥኦ ራሱ ገና በሕፃንነቴ ነው የለመድኩት፣ ብዙ በመስማት ማለት ነው። እና ግብረ ዲቁናም ስማር እያዳመጥኩት ያደግኩት ነገር ስለሆነ እና ያው ቶሎ ቶሎ ይዝ ነበረ ተሰጥኦ ስማርም ትምህርቶች ላይ። እና ቤተሰብ በጣም ወሳኝነት አለው። ቤተሰብ አንድ የሁሉም ነገር መሰረት ነው ኦርቶዶክሳዊ ቤተሰብ። እና በዚህ አጋጣሚ ፕሮግራሙንም ቤተሰብ ማህበራዊ ቤተሰባዊ ጉዳዮች ላይም ትኩረት ያደረገ ፕሮግራም በጣም ወሳኝ ነው። ይሄ በቃ የሁሉም ነገር መሰረት ነው። ስለዚህ በአስተዳደጋችንም በጣም መሰረታዊ እንትን አለው፣ ለውጥ አለው ህይወታችን ላይ። ስለዚህ እኛ የታነጽንበትን ነው ልጆቻችን ደግሞ የምናሳንጸው። እኛ በመጣንበት መንገድ ነው ልጆቻችንም የምንቀርጸው እና ይሄ የቤተሰብ background በጣም ወሳኝ ነው። እንደዚህ ሲባል ደግሞ እንዲህ አይነት background ም ባይኖር ጥሩ ኦርቶዶክሳዊ አባት መሆን አይቻልም ማለትም አይደለም። ያ ራሱን የቻለ ጥቅም ቢኖረው እንኳ ነገር ግን እንደው በመማርም በመስማትም የሌሎችንም በማየት አርአያ በማድረግም ማሳደግ የሚቻልበት ሁኔታ ነው። ስለዚህ እኔ ኦርቶዶክሳዊ አባትነት መገለጫዎቹ ምንድን ናቸው የሚለው አንደኛ አርአያ መሆን ነው። ለቤተሰቡ አርአያ መሆን አንደኛው አርአያ መሆን ነው። ሁለተኛው ደግሞ ቤተሰብ ሕይወት ውስጥ አንድ ኦርቶዶክሳዊ አባት አርአያ ከመሆኑም የበለጠ ኃላፊነቶችም ደግሞ ይወስዳል። ኃላፊነቶችን ይሸከማል። መንፈሳዊ ኃላፊነቶችም ያው ስጋዊ የሆኑ ኃላፊነቶችንም ኃላፊነትን የሚወስድ ነው አንድ ኦርቶዶክሳዊ አባት። ኦርቶዶክሳዊ አባት እነዚህን ነገሮችን ይዞ የሚሄድ ከሆነ መገለጫዎቹ እነዚህ ነው። በቃ በአርአያ ነው፣ የቤተሰቡ figure ነው። ሁለተኛ ነገር በጸሎትም በማድረግ፣ ቤተክርስቲያንም በመሄድ፣ በተለያዩ ነገሮች አርአያ ነው የሚለውን ነገር እነዚህ ነገሮች ላይ ያው ትኩረት ያደርጋል ብዬ አስባለሁ።
መልካም፣ ሁለታችሁም እንግዲህ እግዚአብሔር ይስጥልኝ የሚገባውን መልእክት እያስተላለፋችሁ ነው። እንግዲህ ኦርቶዶክሳዊ አባትነት በርካታ መገለጫ ባህሪያት አሉት። ቅድም እንዳነሳችሁት ምሳሌ አርአያ የሚሆናቸው መጀመሪያ አባት፣ ከዛ ደግሞ ቀጥሎ እናትም ናት። ስለዚህ በመጽሐፍ ምንድነው የተጻፈው? ለምሳሌ ልጅን በልጅነቱ ምራው በሸመገለ ጊዜ ከእርሷ ፈቀቅ አይልም ይላል መጽሐፈ ምሳሌ ምዕራፍ 22 ቁጥር 6 ላይና ልጆች ወላጆቻቸውን እያዩ ነው የሚያድጉት። በተለይ ደግሞ አባት ይፈራል፣ አባት ይታያል፣ እንደ ሞዴልም ተደርጎ ይወሰዳልና ስለዚህ ከዚህ አንጻር ኦርቶዶክሳዊ አባትነት መጀመሪያ ፍቅር በመስጠት ይታወቃል። ፍቅር በፍቅር መምራት ላይ ያተኩራል።
ኦርቶዶክሳዊ አባትነት ለልጆቹ ማድረግ ያለበትን ነገር በሙሉ እስከ ጥግ ድረስ በመሄድ የሚያደርግ አባት ነው። ኦርቶዶክሳዊ አባት ደግሞ አስፈላጊ ከሆነም ደግሞ ይቀጣል። በመጽሐፍ ቅዱስ ተጽፎ የምናነበው አንዱ መገለጫው ቅጣት ነው። እዛ ላይ መጽሐፍ ላይ ዕብራውያን ምዕራፍ 12 ቁጥር 5 ጀምረን ስናነብ አባት የሚወደውን ልጁን እንደሚቀጣ እግዚአብሔርም የሚወዳቸው ልጆቹን ይቀጣቸዋል ብሎ የእግዚአብሔርን አባትነትና የእኛን አባትነት አነጻጽሮ ያመጣዋል። እንዲያውም በቃ ስለ ቅጣት በጣም ሰፋ ያለ ነገር ያነሳል እዛ ላይና እንደው ልጆች አይቀጡም የሚባልበት ዘመን ላይ ደርሰናልና እስቲ እናንተ ተሞክሯችሁ ምን ይመስላል? ቅጣትን በተመለከተ መጽሐፍ ቅዱስ እንዲህ ነው የሚለው። አሁን ደግሞ ዘመን አመጣሹ እንትን በትምህርት ቤትም ሂዱ፣ በቤተሰብም አካባቢ ሂዱ ልጆች አይቀጡም የሚል መመሪያ አለና አባት ይህንን እንዴት ነው የሚያየው? እንዴት ነው የምታዩት እናንተ? እስከ ሞገስ ልጀምር።
አሁንም ወደ ኋላ ልመለስ የአባቴን ነገር ለማስታወስ ማለት ነው። እና አባቴ ያው ቀደም ብዬ እንደተናገርኩት ወታደር ነው፣ military discipline ውስጥ የኖረ ሰው ነው። ግን በመማታት አያምንም ነበረ። ያው ልጅ ነኝ አመሻለሁ። በተለይ በጣም ኳስ መጫወት ወድ ነበርና አምሽቼ ልክ 12 ሰዓት ከ5 ከሆነ ይናደዳል። እሱ ከስራ መጥቶ የትም ቦታ አያመሽም፣ ቤት ነው የሚሆነው። እና 12 ከ5 ከሆነ ሰዓቱን ነው የሚያየው እና ከሌሊቱ 1 ሰዓት ነው ወይ የምትገባው ብሎ ይቆጣ ነበር። ከማን አይተው ነው ይል ነበር። እና የሚቀጣኝ ግን እንዴት ነበረ? የግድግዳ corner ና corner መሀል ለ30 ደቂቃ ቀና ብለህ ቆም ነው የሚለኝ እንጂ አለንጋ አንስቶ ምናምን አንዴ ወይ ሁለቴ መቶኝ እንጂ መቶኝ አያውቅም። እሱም ተናዶ ከተማታ በኋላ በጣም ይጸጸት ነበር እና ይገርመኝ ነበረ። ግን እኔ እንደሱ አይደለሁም። እኔ ደግሞ አልፋለሁ፣ ተውላለሁ። መጀመሪያ ነው ቀድሜ የምናገረው። አሁን በእርግጥ ለቅጣት አልደረሱም ሊሆን ይችላል፣ ግን እኔ እቀጣለሁ። ምክንያቱም በእኔ አመራር ምንድን ነው ትክክለኛውንና ትክክለኛ ያልሆነውን ነገር እያወቁ ማደግ አለባቸው ገና ከመሰረቱ ብዬ ነው ማምነው። የሰሙትን ነገር ሁሉ አሁን ቴሌቪዥኑ ላይ ብዙ ነገር ይሰማል። የእናታቸውንም የኔንም ስልክ እያነሱ ያሉ ብዙ ነገር ያያሉ። ከአካባቢያቸው የሚማሩት መጥፎ መጥፎ ነገሮች ይኖራል እና ትክክለኛው ነገር ከእንትን ካላለው መረን ይሄዳሉ፣ ይለቃሉ መስመርና ለዛ ትክክለኛው እመታቸዋለሁ ወይንም ቆነጥጣለሁ። ከዛ ታናሿ 3 ዓመቷ ነው። እሷንም ቢሆን አላዳላም፣ እመታለሁ፣ ቆንጥጣለሁ። ግን ለምን እንደመታኋቸው እነግራቸዋለሁ። እንዲህ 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 ማድረግ ትክክል አይደለም፣ እግዚአብሔር አይወዱም። እኔም እናደዳለሁ፣ እናታቸውም ትናደዳለች። ሌላው ነገር ደግሞ አሁን እሷ እየቀጣቻቸው ከሆነ እኔ ምንም በመካከላቸው አልገባም፣ ዝም ነው የምለው እና ይህንን ነገር እንዲያውቁ ግዴታ ነው። ከዛ ምን ይላሉ? አለበለዚያ አንተ እየተቆጣ ሌላ ሰው፣ አንተ እየተቀጣ ሌላ ሰው የሚያደርገው ከሆነ እንኳን በራሱ ችግር ውስጥ ስለሚገባ ቅጣት በትክክል በትክክል ያስፈልጋል። ግን የምትቀጣቸው ነግረሃቸው ነው። እንደዚህ አታድርጉ ብለህ ነገር አስረድተን ነው መቅጣት ያለብን። እኔ ማምነው በዛ ነው እና ምክንያቱም መቀጣት ክፋት የለውም፣ ከብዙ ነገር ይመልሳል ብዬ አምናለሁ። እየነገርክ ነው፣ ግን ዝም ብለህ ያለ ምክንያት ስትወጣ ስትገባ መምታት ሳይሆን ጥፋታቸውን አስረድተህ መምታት ያስፈልጋል ባይ ነኝ እና እኔ እቀጣለሁ።
ከቅጣት ተጠቅመዋል ብለህ ታስባለህ?
ይጠቀማሉ ብዬ አስባለሁ። ወደፊት ይመልሳቸዋል ብዬ አምናለሁ።
እሺ፣ እግዚአብሔር ይስጥልን። ዲያቆን ቢኒያም፣ እስቲ አንተስ ተሞክሮ ምንድን ነው ይመስል?
ያው እኔ ተመክሮ ያው ቅጣት ግድ ነው ግድ ነው። መጽሐፍ ቅዱስም እንደተጠቀሰው ያዛል። ያው ልጅህን በበትር ትመታዋለህ፣ ያው ነፍሱንም ትታደገዋለህ እንዳለው ጠቢቡ። ያው ይህንን ቃል ባታውቀው ራሱ ሁኔታዎች ያስገድዱሃል። አንዳንዴ ከቁጥጥር ውጭ የሚሆኑበት በቃ በጣም ከቃላት ውጭ በቃል ከምታዛቸው ውጭ የሚሆኑባት ሰዓት አለች። ያቺ ሰዓት የምታበርዳቸው በትር ነች። ግን ምን ያስፈልጋታል እንደተባለው ሁሉም ሰዓት ላይ በትር ሳይሆን አላት ነጥብ መጨረሻው ላይ ሲደርስ ነው። እኔም መጀመሪያ ምክር ነው። ይሄንን ካለፈ ዱላ አለ። ይሄን ምክር ካለፍሽ ዱላ አለብሽ እላታለሁ ልጄን። እና ደረጃውን ጠብቄ ካልመታኋት ደግሞ በቃ የለም ዱላ። ይሄ ፍቅሩ አለ አይደል? አባትነት አንዱ መገለጫው ፍቅር ነው ተብሏል። ስለዚህ ያው ፍቅር አይ ይወደኛል፣ አይመታኝም፣ ይሳሳኛል የሚል ስሜትም አለ። ግን ሁሌ አይመታኝም እያሉ ደግሞ ካደጉ እንትን ሊለቁ ይችላሉ፣ መስመሩን ሊያልፉ ይችላሉ። ስለዚህ እንደ መጀመሪያ ደረጃ ማስቀመጥ ነው። ምክር ያስፈልጋል። ልጅ ዱላ ብቻም ሳይሆን ተግሳጽ ይፈልጋል። መጀመሪያ ይመከራል፣ ይገሰጻል በኃይለ ቃል። ያንን ሲያልፍ ደግሞ በትር ወሳኝ ነው። በትር ወሳኝ ነው። መጽሐፍ ቅዱስም ይሄ ምንም እንትን የሚል የለውም። እና እንደተባለው አሁን አንዳንድ ትምህርት ቤቶች ላይ ያው time out ተብሎ ያው ቅድም ሞገስ እንዳለው ያው አንድ ቦታ ላይ ለብቻቸው እንዲሆኑ የማድረግ እንዲህ አይነት ቅጣቶች አሉ፣ time out። እኔ ግን በዛ ደግሞ አላደግኩም። በእኔ ቤተሰብ አስተዳደግ ደግሞ ያደግኩት ደግሞ ያው ተቀጥቼ ነው። በጣም ነው ተቀጥቼ ነው ያደግኩትና ተጠቅሜ ያለው በዛ፣ ምክንያቱም ፈርቼ ነው የማላደርገው ያንን ነገር፣ ዱላ ፈርቼ፣ ግን ህይወቴን ጠብቆልኛል። ህይወቴን ጠብቆልኛል። ስለዚህ እኔ ደግሞ የ time out ምናምን የሚባለውን ነገር ሳይሆን ያው መስመራቸውን ሲያልፉ የመቅጣት ነገር አለ። አቀጣጡ ግን ያው እንደ ድሮ በጣም ይሄ፣ አዎ፣ ይሄ በጣም መጉዳት፣ በርበሬ ማጠን ምናምን የሚለው ነገር ላይ ሳይሆን አለ፣ መቅጫ አለ፣ የተዘጋጀች መቅጫ አለች፣ ቀበቶ፣ እሷ ተሰቅላለች እና ገና እሷን ላነሳት ነው ስል ነገሮች ይስተካከላሉ። ነገሮች ይስተካከላሉ እና ይታወቃል። ልጆች የማይደርሱባት ቦታ ነው የምትቀመጠው። ገና ወደዛ መሄድ ስጀምር ስርዓት ተይዟል። ስለዚህ ስርዓት ማስያዣ ነው፣ ወሳኝ ነው አንድ ቤተሰብ ህይወት ውስጥ። እንደ የፍቅርም መግለጫ ነው ደግሞ የፍቅርም፣ ምክንያቱም አባት ልጁን የሚቀጣው ጥሩ እንዲሆንለት ነው። ጥሩ እንዲሆንለት ነው። ያው መርፌ እንደማስወጋት ነው። መድኃኒት ስንሰጣቸው መርፌው ያሳምማቸዋል፣ ግን ጥቅሙ ገብቶ ነው አይደል? በኋላ ክትባቱ ምኑም። ስለዚህ ልክ እንደዛ ሁሉ ልጆችም ሲቀጡ ለጊዜው የሚያሳዝን ነው። እናትም አባትም ያዝናል። ፍጻሜው ግን እነሱን የሚጠቅም ነገር ስለሆነ ፍጻሜውን ውጤቱን አስበን ነው መቅጣት ያለብን። ውጤቱን አስበን ነው። እዚህ ላይ ግን አንድ ነገር ደግሞ መጨመር የምፈልገው ስሜታዊ ሆኖ ደግሞ ልጅን መቅጣት አያስፈልግም። ስሜታዊ ሆኖ፣ ምክንያቱም አንዳንዴ ያው ስጋዊ እንትኖች ነን፣ በጣም ተበሳጭተን ልንጎዳቸውም እንችላለን ልጆቻችንን። ሳናዳምጥም ልንገርፋቸው እንችላለን። ለምን ይሄ እንደዚህ አልሆነም ስንል ምናልባት የሚናገሩንንም ነገር እኛ ማድመጥም አለብን ልጆቻችን። ከዛ በኋላ ስህተት መሆኑን ካረጋገጥን በኋላ ነው መቅጣት ያለብን። ከዛ የተቀጣኸው ወይም የተቀጣሽው ይሄን ስላደረግሽ ነው፣ ይሄን ስላደረግክ ነው። ስለዚህ ይሄንን ከዚህ በኋላ እንዳታደርግ፣ እንዳታደርጊ፣ ይሄ ያደረገ እንደዚህ እንደዚህ ነው፣ መጨረሻውም እንደዚህ ነው፣ እንደዚህ ይሆናል ተብሎ ልጆች ደግሞ የመስማትም በጣም እንትን አላቸው። ስለዚህ ከዚህ ከዚህ አንጻር ስሜታዊ ሳንሆን ከስሜት ውጭ ሆነን በመጠኑ ብንቀጣቸው ልጆቻችን እንጠቅማቸዋለን።
በጣም ጥሩ ነገር ነው እያነሳችሁ ያላችሁት። እንግዲህ መጽሐፍ ቅዱስም ይህንን ሲያነሳ የሰው ልጆች አባትነት መሰረት የሚያደርገው የእግዚአብሔርን አባትነት ነው። እና የእግዚአብሔርን አባትነት ደግሞ መጽሐፍ ቅዱስ ሲያነሳ ምንድን ነው የሚለው? ቅጣት ሁሉ ለጊዜው ያሳዝናል፣ ነገር ግን ፍጻሜው መልካም ነው ይልና ያለ ቅጣት ብትኖሩ ዲቃላዎች ናችሁ፣ ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ስለዚህ ለልጆች የምናደርገው ነገር በሙሉ ለጥቅማቸው ነው። ግን ስንቀጣ እንደተባለው የድሮ አይነት አቀጣጥ አሁን የለም። አሁን በጣም ብዙ የመቅጫ ልጆቻችን የምንቀጣባቸው መንገዶች አሉ። ቅጣቱ በመስጠትም በመንሳትም የሚከናወን ይሆናል። በመከልከልም እንደገና በማዘዝም፣ ይሄ positive reinforcement፣ negative reinforcement ብለው የሚጠሩት አሉ የስነ ልቦና ባለሙያዎቹ። እና ወደ በመከልከል፣ በመስጠት፣ በመንሳት የልጆቹን ቅጣት ወደሚፈለገው ነጥብ ማምጣት እንችላለን። ስለዚህ ምንድነው የሚለው መጽሐፍ? አባትህን ጠይቅ ነው። ስለዚህ ልጆች አባቶቻቸውን መጠየቅ አለባቸው። አባቶች ደግሞ ለልጆቻቸው ትልቁ ምሳሌዎቻቸው ስለሆኑ የመጀመሪያው ትምህርት ቤቶቻቸውም ወላጆቻቸው ናቸው። ስለዚህ አባቶቻቸውን እያዩ ነው የሚያድጉት። ሳድግ እንደ አባዬ የሚል ትልቅ ነገር አለ በሁሉም ልጆች ውስጥና የኔ አባት እንደዚህ ነው። በተለይ በየዓመቱ አሁን ዓለሙ የአባትነትን ጊዜ ያከብራል ቀን ብሎ እዛ አካባቢ ሁልጊዜ የሚታይ ነገር ልጆች ለወላጆቻቸው የሚያስተላልፉት መልእክት በጣም ይገርመኛል ሁልጊዜም እና እውነት እንዲሆን እመኛለሁ፣ እውነት እንዲሆን እፈልጋለሁ። ስለዚህ ከዚህ አኳያ እኛም ደግሞ ለልጆቻችን መሆን ያለብን ነገር አለና እስቲ ቀጥታ እናንተን የሚመለከት ጥያቄ አሁን ልጠይቅ። ያላችሁኝ ነገር እንዳለ ሆኖ ለልጆቻችሁ ምን አይነት አባት ናችሁ?
አዎ፣ እኔ አላቅም። እኔ በጣም ነው የምወዳቸው ልጆቼ በጣም። ምክንያቱም እኔ ቀሲስ ያው በነገራችን ላይ ቀሲስና እኔ አብረን የተማርነው በጣም ስለኔ ብዙ ነገር ያውቃልና ከሱ አግንኜ አላቅም። ብቻዬን ያደግኩት፣ ብቻዬን የኖርኩት እና እኔና እሱ ብዙ እንትን አለው፣ ይቅርታ አንተ እለዋለሁ በጣም ያመልጠኛል። እና ስለዚህ ልጆቼን በጣም ነው የምወዳቸው። በጣም እንደተባለው ስለምወዳቸው ነው የምመታቸው። እኔ እንዲሆኑ የምፈልጋቸው ልጆች እና እነሱ አሁን ያሉበት ከጊዜው ጋር ያለው ግብ ግብ ነው። መቼም ልጅ ማሳደግ ካለው ሁኔታ ካለም ግፊት ጋራ በተለይ አሁን ትልቋ ትምህርት ቤት ከገባች ወዲህ ደግሞ በጣም መባጽዮን በጣም በቃ ሌላ ሌላ ልጅ ስለምትሆን ከእሱ ጋር ያለ ትግል አለ። ትንሿ አክሊለ ጽዮን አለች። አክሊል ደግሞ የእሷን ነገር ነው የምትወስደው እና በዛ መካከል ያለው ግብ ግብ ቀላል አይደለም። እና ለልጆቼ ጥሩ አባት መሆን ነው የምፈልገው። እነኝም ብዬ ነው በእኔ ሀሳብ ማስበው የምችለውን በቃ ራስህን ክደህ ራስን ትተህ ለልጆች መኖር እንዳለብኝ አምኜ ነው የምኖረው እና ለልጆቼ ጥሩ አባት መሆን ነው የምፈልገው። እሱን ለማድረግ ነው የምጥረው ያለው። ይሄ ነው።
ከኦርቶዶክሳዊ ማንነት ቀረጻ አንጻር ምን እየሰራህ ነው? ለልጆች ምን እያረክ ነው? ነገ ሲያድጉ ኦርቶዶክሳዊ ማንነት እንዲኖራቸው አባት እንደ አባት ምን ሚና እየተወጣ?
ያው እንደነገርኩ ገና ህጻናቶች ናቸው። ገና አሁን 4ና 3 ናቸው። 4 አመት ከ8 ወርና 3 አመት ናቸው እና ገና እየጀመረን ነው እንግዲህ እኛ exercise እያረኩ ነው። አንዳንድ ነገሮችን በጸሎት እኔ ተነስቼ ስጸልይ እንዲያዩ ያያሉ፣ ይመጣሉ፣ አጠገቤ ይቆማሉ፣ ስል ይዘው እንትን ይላሉ፣ ይለምናሉ። አባቴን በሰላም አስገባው ምናምን ይላሉ። እናቴንም በሰላም እንዲጠብቃት አያቶቻቸውን ሁሉ እያነሱ ይጸልያሉ። እና ይህን ነገር አያለሁኝ። በተለይ ትልቋ በጣም ፈጣን ናት እና እንዲህ አይነት ነገሮችን እንድትይዝልኝ ጥረት አደርጋለሁ። እኔ ብቻ አይደለሁም፣ በእርግጥ አሉ በቤተሰብ ውስጥም ያሉ የባለቤቴ የእህቷ ባልም እንደዚሁ ይጥራሉ ሲያገኟት። በእርግጥ አያቶቿ ጋር ስለምትሄድ አልፋ አልፋ እነሱ ጋር ነው ያደገችው። አመት ከምናምን እነሱ ጋር ነው ያደገችው ባለቤቴ ትምህርት ላይ ስለነበረች እና ይዛ የመጣችው ነገርም አለ። ያው የምንችለውን ነገር ገና 4 ዓመት ስለሆነች እየሰጠናት ነው። የሚቀጥለውን ደግሞ ወደ ሰንበት ትምህርት ቤት የምትጠጋበትን ምናምን እያሰብኩኝ ነው። ወደ አምጣም እያሉኝ ስለሆነ የሰንበት ትምህርት ቤት ጓደኞቼ ወደዛ ለመውሰድ እየተዘጋጀው ነኝ። ስለዚህ ትንሿ ትንሽ ከፍ ስትል አያይዤ ለመላክ ስላሰብኩ ማለት ነው። እና በቤት ውስጥ ባለው ነገር መዝሙር እንዲዘምሩ አደርጋለሁ። መንፈሳዊ መዝሙሮችን እንዲሰሙ አደርጋለሁ። መኪናዬ ውስጥ ሌላ ነገር የለም፣ መንፈሳዊ መዝሙር እንዲሰሙ ነው የማደርገው። እነሱ ካሉ ሬዲዮ እንኳን አልከፍትም። ከፍ አድርገህ ምናምን እንደዚህ መዝሙሮችን ይችላሉ። ጸሎት አባታችን ሆይ ይችላሉ። ትንሿም ትልቋም ይችላሉ። እንደዚህ እያደረግን ነው። ገና እንግዲህ መሰረት እየጣልን ስለሆነ።
እሺ ዲያቆን ቢኒያም፣ እንግዲህ ይህንን ጥያቄ ወደ አንተ ላምጣውና አንደኛ ምን አይነት አባት ነህ ለልጆችህ? ሁለተኛ ደግሞ በኦርቶዶክሳዊ ማንነት ቀረጻ ላይ የአንተ አስተዋጽኦ ምን ያህል የጎላ ነው የሚለውንም እስቲ እንመልከት።
እሺ፣ ያው ይሄ ያው የንስሐ ጊዜ ነው። ምክንያቱም ያው መቀነስም መጨመርም አስቸጋሪ ነው አሁን። ምክንያቱም ያው ሰው ቢነግረን ነው ጥሩ፣ እከሌ እንዲህ አይነት አባት ነው ቢባል የተሻለ ነው። እንግዲህ በሌላ እንትን ቢደረግ ጥሩ ነው። ግን በእኔ ራሴን በራሴ ያው ለማየት ያክል ለልጆቼ ጥሩ አባት ነኝ። ነገር ግን እስከ መጨረሻው ድረስ ደግሞ ማድረግ የነበሩብኝን ነገሮች ደግሞ ያው ያላደረኳቸውም ደግሞ ብዙ ነገሮች አሉ። አሁን እዚህ ቁጭ ብዬ ሳስበው ያው በሀሳብ ያው ፍኖተ ህይወት አይደል፣ ህይወቴን መንገዱን ዝም ብዬ ሳየው ያላደረግኳቸውም ነገሮች አሉ። ለምሳሌ አንዳንድ ጊዜ ደክሞኝ መጥቼ ልጆቼን ታሪክ ንገረን ይሉኛል ሲተኙ። በጣም የመስመ ጆሯቸው በጣም ፈጣን ነው፣ በጊዜው ነው። ከዛ ማንበብ እስኪጀምሩ ድረስ ጆሯቸው ይፈጥናል እና ታሪክ ንገረን ይላሉ። ዛሬ መሽቷል፣ ዛሬ እንደዚህ ሆኗል ብዬ አስተኛቸዋለሁ። ይሄ ምንድነው? ያው እንደ ክፍተት ነው የማየው እና አንዳንዴ በስጋዊ ኑሯችን በጣም ስንሯሯጥ እንቆይና ለልጆቻችን የሚገባውን ነገር ያለማድረግ እሱ እንደ ክፍተት አለ። ከዛ ውጭ ደግሞ ያው አንዳንድ ጊዜ ያው ስርዓተ ቤተ ክርስቲያንን ቁጭ አድርጎ ከማስተማር አንጻር፣ ጊዜ ለልጆች ተገቢውን ጊዜ ከመስጠት አንጻር ያው ዓለማዊ ሩጫ ላይ ትኩረት የማድረግ ነገር ስላለ እነዚህ ነገሮችም ከማሟላት አንጻር ትንሽ ክፍተቶች አሉ። ከዛ ውጭ ደግሞ ያው ልጆች የሚፈልጉት መንፈሳዊውንም ዓለማዊንም ነገር እኩል ልናስኬድላቸው ይገባል። በኦርቶዶክሳዊ አባትነት እነሱን ቀርጾ ማሳደግ እና እንደገና ደግሞ ጥሩ ዜጋም እንዲሆኑ አድርጎ በዓለማዊውም በመንፈሳዊውም እኩል ለእኩል አድርጎ በስጋዊም በዓለማዊ ሕይወታቸውም ውጤታማ እንዲሆኑ ከማድረግ አንጻር እኔ ጋ ያለው ክፍተት ምንድነው? ወደ ስጋዊው የማድላት ነገሮች አሉ። ቢያንስ እኩል እኩል እንኳ የማድረግ ላይ እዛ ላይ ትንሽ ክፍተት አለብን። እኔም ብቻ ሳይሆን ብዙ ጓደኞቻችን ጋርም እንዲህ ስንገናኝ አባቶች የምንወያየው ነገር ምንድን ነው? የምናነሳቸው ሀሳቦች እንኳ በብዛት የትምህርት ቤት ነው የሚማሩት፣ ትምህርታቸው እንዴት ነው፣ እንደዚህ እንደዚህ አይነት ነገር ነው። እንዲሁም ደግሞ ከትዳር አጋሮቻችን ጋርም ደግሞ ምን ይለብሳሉ ለበዓል፣ እንዴት ልጆቻችን እኮ ከሌሎች ከእህት ወንድሞች ልጆች ጋር ሲገናኙ አንሰው እንዳይታዩ ምን ይልበሱ፣ ቦርሳቸው፣ ጫማቸው፣ ትምህርት ቤት እንደዚህ ይሆን፣ በቃ እንዲህ እንዲህ አይነት ነገሮች ላይ የማተኮር ነገር አለና እነዚህ ትንሽ እሱን ወደ ማሟላት ያው አባትነት ያው እንደተባለው ለልጆች ብቻም ሳይሆን ለትዳሩም ኃላፊነት ይወስዳል። ስለዚህ በዚህ ምክንያት ደግሞ ያው ከትዳር አጋር ጋር ልዩነት ላለመፍጠር በሚደረግ እንቅስቃሴዎች ላይ እንደምወስደው እንደ ደካማ ጎን በጣም ወደ ስጋዊ ነገራቸው፣ ልብሳቸው ጥሩ ሆነው እንዲታዩ በሰው ፊት፣ የሚበሉት ምግብ ዛሬ እኮ ይሄ ያለቀ ይሄ ጠጣ መሮጥ። ስለዚህ ይሄ ነገር balance ያለማድረግ አለማመጣጠኑ እንደ ክፍተት ነው ማየው እኔ ላይ። በኦርቶዶክሳዊ ማንነት ቀረጻ በኩል ቢያንስ እኩሉን አልሰጠሁትም። ይህንን ግን ያው ይሄን ችግር ያወስደዋለሁ።
ብንያም በጣም አስታውሶኛል። እውነት ነው፣ የሚፈልጉትን ያው ስራዬ ትንሽ እረፍት የሌለው ነው። በጣም አድካሚ ስራ ውስጥ ነው፣ ከ physical ነገር ጋር የተያያዘ ስለሆነ ደክሞኝ ነው የምመጣው እና የሚፈልጉትን ጊዜ አልሰጣቸውም። ትክክል ወይ መጣና ቁጭ ብዬ ስልኬን ከፍታለሁ። ጊዜም ስራ ላይ ስለማላገኝ መልእክቶች ካሉኝ ማየው ነገር ካለ ምናምን ብዬ አያለሁ እና አንድ ሁለቴ ሶስቴ እንደውም ልጆቼ ወቅሰውኛል እና አንተ ጠዋት ወጥተህ ምሳ ትበላለህ፣ ከዛ ማታ ትመጣለህ፣ ከዛ እኛን አታጫውተንም እስከ ማለት የደረሱበታል። እና ይሄ በትክክል ነው። ለልጆቼ የሚገባቸውን ጊዜ ያህል አልሰጠኋቸውም። እውነት ነው። ለስጋ ነገር ብቻ ነው አይደለም እንትን ያልኩት፣ ወደ ስጋ ነገር ያ ነገር እንዳይጎልባቸው ተጨማሪ ስራ መስራት፣ ተጨማሪ ሰዓት መስራት፣ ተጨማሪ መሮጥ ወደ ስራ፣ ልጆቹ በስጋዊ ነገራቸው ከሰው እንዳያንሱ ነው ምሮጠው እንጂ ለመንፈሳዊ ነገር እንደዚሁ ሰፋ ያለ ጊዜ ሲኖረኝ ትንሽ ሳርፍ ምናምን ካልሆነ እንዳልከው ነው። በትክክል የሚገባውን ያህል በ percent ይቀመጥ ቢባል ወደ ስጋው የሚያደላው እንጂ ለመንፈሳዊ ነገሩ እንዲበሉ አልበሉም ዛሬ ይሄን ለምንድን ነው የማይበሉት፣ ለምንድን ነው ይሄ የማይጠጡ፣ ሌላ ነገር እንደዚህ አይነት ነገር ላይ ነው የምናተኩረው እንጂ ልክ ለነፍሳቸው ነገር ብዙም የለኝም። እና ቢኒያም እግዚአብሔር በጣም አስታውሰኛል። እኔ እንደዚህ ነኝ። እኔ ራሴ በትክክል አንተ ስትናገር የኔን ነገር ነው የነገርከውና ጊዜ አልሰጣቸውም። ያው እናትየው የሙሉ ጊዜ እናት ስለሆነች እሷ ናት በቅርበት የምትንከባከባቸው። በጣም በጣም መስዋዕትነት ከፍላ ነው የምትለው፣ ተምራ ሁለት ዲግሪ ይዛ ምናምን ብላ ልጆቼን ለሞግዚት አልሰጥም ብላ ደክማ ነው የምታስተምራቸው የምትንከባከባቸው። ግን የአባትነት ድርሻዬን ሳየው ግን በዚህ ደረጃ በጣም ያው ሰርቶ ማምጣት ካልሆነ በስተቀር እና ጊዜ ሲኖረኝ ትንሽ ትንሽ ነገር ካልሆነ በስተቀር ብዙ ነገር አላደርግምላቸውም። ግን እናትየው የከፈለችው መስዋዕትነት በብዙ ነገር የእናታ መነሳት ስላለበት ነው ማውራት የምፈልገው እንጂ በዚህ በደረጃ እንዳልከው ለስጋዊ ነገር እንደማስበው ለመንፈሳዊ ነገሩ ብዙም አይደለም። ይደርሳሉ ወደሚል ነገር ነው የማደለው። አሁን ገና ልጆች ናቸው፣ ወደ ጨዋታው ላይ ናቸው። ስለዚህ ቀስ ብሎ ይደርሳሉ ይላል። እሞክራለሁ። አንዳንድ ነገሮች ስሞክራቸው ወደ ጨዋታ ያደላሉ። እኔም ደክሞኝ ስለመጣ ሰለቻለሁ እና እግዚአብሔር ይስጥልኝ ቢኒያም ጥሩ አስታውሰኛል ማለት ነው።
እሺ እንግዶቼ እግዚአብሔር ይስጥልኝ። ጥሩ ነጥቦች ናቸው ያነሳችኋቸው። እንግዲህ አንዱ ትልቁ ምናልባት ለአባቶችም የምናስተላልፈው አንዱ ትልቁ መልእክት ልጆች በጣም የሚያዩትን ነገር ያስተውላሉ። ልጆች የምንናገረውን ነገር በጣም ነው የሚያደምጡት። ልጆች የምንሰራቸውን ነገሮች በሙሉ በደንብ አተኩረው ያያሉና የሚጋጭባቸው ነገር ሲሆንም ከመናገር ወደኋላ አይሉም። ስለዚህ ኦርቶዶክሳዊ አባትነት በተለይ አሁን ትኩረት መስጠት አለበት የማስበው ስነ ምግባር ላይ ነው። ዘመኑ የእውቀት ችግር የለም፣ ነገር ግን የተግባር የስነ ምግባር ችግር አለ። እንደ አጋጣሚ ሆኖ ትምህርት ቤት አካባቢ ስለምሰራ የልጆችን ስነ ምግባር በቅርቡ የማየት ማስተምረውም ስነ ምግባር ነው። ስለዚህ እዛ ላይ ያሉትን ክፍተቶች አያለሁኝ ብዙ ጊዜና ልጅና አባት ፈጽሞ የማይገናኝበት ዘመን ሆኗል ብዬ በድፍረት መናገር እችላለሁ። ልጆቹ በጣም ሌላ ናቸው። ወላጅ ደግሞ ተጠርቶ ሲመጣ ስናየው ደግሞ በጣም ሌላ ነው። ስለዚህ ልጅና ወላጅ የማይገናኝበት ዘመን ሆኗል። ስለዚህ ትልቁ ትምህርት ቤት የመጀመሪያውም ትምህርት ቤት እንዳልነው ቤተሰብ እስከሆነ ድረስ እኛ ለልጆቻችን የቃልም የተግባርም አስተማሪ ሆኖ መገኘት ይጠበቅብናል። ምክንያቱም ሰው አባት ከሆነ በኋላ ለራሱ ሳይሆን ለልጆቹ ነው መኖር መልመድ ማወቅ ያለበት፣ የራሱን ነገር ትቶ የልጆቹን ነገር። ስለዚህ ልጆቹ በስነ ምግባር ተኮትኩተው እንዲያድጉ ከፍተኛውን ሚና የሚጫወተው አባት ነው። አባት ተጣሞ ካደገ ኦርቶዶክሳዊ ነው ማለት አንችልም። ኦርቶዶክስ ማለት የቀና ቀጥ ያለ ማለት ስለሆነና የስጋው ነገር እንዳለ ሆኖ የሃይማኖታቸውንም እኔ ትዝ ይለኛል የግብጾቹን ቤተክርስቲያን አንድ ነገሮች ስናይ ያገኘነው አንድ ነገር ነው። ልጆቻቸውን መስጠት የሚያስለምዱት ገና ከህፃንነታቸው በልጆቻቸው ስም ሙዳየ ምጽዋት ይቀመጣል። ስለዚህ በሰንበት ወደ ቤተክርስቲያን ሲሄዱ ከዛ ውስጥ ሳንቲም ወይም ደግሞ ብር ይዘው ይሄዳሉ። ከሄደው እንዲጨምሩ ያደርጓቸው። ቅድም እንዳልነው ባደጉ ጊዜ ወላጆቻቸው ካስተማሯቸው ትምህርት ፈቀቅ አይሉምና ያነሳቿቸው ነጥቦች በጣም ጥሩዎች ናቸው። አድማጭ ተመልካቾቻችን በኦርቶዶክሳዊ አባትነት ዙሪያ ከእንግዶቻችን ጋር ስንነጋገር ቆይተናል። ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ስለዚህ እስቲ እናንተም በየቤታችሁ የልጆቻችሁ ጸባይ፣ የልጆቻችሁ ስነ ምግባር፣ የእናንተስ ማንነት ምን ይመስላል? እስቲ ተጨዋወቱበት፣ ተነጋገሩበት። ስለዚህ መርሃ ግብራችንን በዚሁ እንፈጽማለን። በሚቀጥለው ከዚህ ቀጣዩን ክፍል እናቀርባለን። እግዚአብሔር ከሁላችን ጋር ይሁን።